የክርስቶስ ስጋ በስብሷል ወይ? ካልበሰበሰስ ተለውጧል የሚል ማስረጃ አለ ወይ? ከበሰበሰ በቃ ይቆማል። አልበሰበሰም ካልክ ግን ተለውጧል የሚል ማስረጃ ካለ መጽሐፍ ቅዱስ ላይ እስቲ ያቀርብልን።
ተለውጧል የሚል ከሆነ አናገኝም። ከማርያም ስጋ አልነሳም ወይንም ነስቷል የሚል አናገኝም። ግን ያንን የምናስረዳበት መግባቢያ ንግግሮች አሉ እዚሁ መጽሐፍ ውስጥ። አዎ። አዳም ከመውደቁ በፊት በእግዚአብሔር መልክና ምሳሌ ነው እግዚአብሔር የፈጠረው። ምን ማለት ነው? በእግዚአብሔር መልክና ምሳሌ ማለት ዓይን፣ አፍንጫ፣ ዓይን፣ ፀጉር፣ ክብደት፣ ውፍረት፣ ቅጥነት ማለት ነው ወይስ የእግዚአብሔርን identity የያዘ ፍጥረት ነው አዳም ማለት?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
የፊተኛው ሰው ሕይወት የሚሰጥ ስጋ አይልም። ለመኖር የተሰጠው ሰውነት ነው። ለማንም ሕይወት የሚሰጥም አይደለም። የዘላለም ሕይወት መስጠት የሚችልም አይደለም። ሕይወት የሚሰጥም አይደለም። ሁለተኛው ሰው የመለኮት ሙላት በሰውነቱ ተገልጦ ይኖራል የተባለ ሰው ነው። የፊተኛው ሰው የመለኮት ሙላት እንዲኖርበት የተዘጋጀ ሰው አይደለም። ሁለተኛው ሰው ግን ስጋዬን የበላ ሕይወትን የጠጣ የዘላለም ሕይወት አለው ይላል። የሕይወት እንጀራ ነው ይላል። የሕይወት እንጀራ፣ የዘላለምን ሕይወት የሚሰጥ እንጀራ ነው። ለዓለም ሕይወት የምሰጠው እንጀራ ስጋዬ ነው ነው ያለው። ስለዚህ የክርስቶስ ስጋ ለዓለም ሕይወት የሚሰጥ ስጋ ነው። እግዚአብሔር ይመስገን። የፊተኛው ሰው የመለኮት ሙላት የለበትም። የሁለተኛው ሰው እኔን ያየ አብን አይቷል ያለ የአብ መታያ አብን አየን የምንልበት ብቸኛ ሰው ነው። የፊተኛው ሰው የአብ መታያ አይደለም። እስከ ዛሬም ድረስ የፊተኛው ሰው አለን። ማንም ጴጥሮስን ያየ አብን አየ ወይም ጳውሎስን ያየ አብን አየ አልተባለም። ይህ ሁለተኛው ሰው ግን አብን አየን እንድንልበት የተዘጋጀ ሰው ነው። እዚህ ሁሉ ልዩነት አለ መጽሐፍ ቅዱሳችን ውስጥ። ይህ ሁሉ ልዩነት ባለበት ሁኔታ ላይ አንድ አይነት ነው ብለን ማለት አንችልም። እኛን ራሱ ወደዛ ነው ማብቃት የፈለገው። ክቡር ስጋውን የእሱን እንዲመስል የእኛን ይለውጣል ነው የተባለው። የክርስቶስ የእኛ መለወጥ ያለበት ስለሚበሰብስ ነው። የክርስቶስ ግን አልበሰበሰም። ይህ እግዚአብሔር ያስነሳው ግን መበስበስን አላየም ይላል መጽሐፍ ቅዱስ። መቃብሩን ሲሄዱ ከመቃብሩ አልጠፋም፣ ተነስቷል ነው የተባለው። አልበሰበሰም፣ ሄዷል። የእኛ ግን የሚበሰብስ ነው፣ የእግዚአብሔር መንግስት አይወርስም። የክርስቶስ ስጋ ግን የእግዚአብሔር መንግስት መውረስ የሚችል ነው። አሁንም በክብር አለ፣ ይመጣል። በክብር ደግሞ ተመልሶ የሚመጣ ሰውነት ነው። ይህንን ሰውነት መቀላቀል አንችልም። ኢሳያስ መጽሐፍ ምዕራፍ 64 ቁጥር 8 ላይ እኛ ጭቃ ነን ይላል መጽሐፍ ቅዱስ። ከአፈር የተሰራን ስለሆነ እኛን ጭቃ ነን ነው የሚለው። ስለዚህ ክርስቶስም የለበሰው ስጋ የእኛ አይነት ነው ካለ እሱም ጭቃ ነው ማለት ነው፣ ነውር ነው። እኛን አፈር ነህ ነው ያለው፣ ከአፈር የተሰራው ነው። ስለዚህ ከአፈር ስለተሰራ ነው ወደ አፈር ትመለሳለህ፣ አፈር ነህ የተባለው። ክርስቶስ አፈር አይደለም፣ አልበሰበሰም፣ ሞቷል፣ በዓላማ ተቀብሯል፣ በዓላማ ተነስቷል፣ በዓላማ ተመልሶ የሚመጣ አካል ነው የክርስቶስ። ስለዚህ ይሄ ሁሉ ነገር ያለበትን ሰውነት ከክርስቶስ ጋር መቀላቀል አይገባንም። የሴጣንን ዘርና የሴቷን ዘርና የሴቷ ዘር የተባለ ስጋ ነው የክርስቶስ ሰውነት፣ የሴቷ ዘር የተባለ ነው። እግዚአብሔር አምላክ ለእባቡ ሲነግረው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው። የእባቡ ዘር የተባለው ዲያብሎስ ነው። የሴቲቱ ዘር የተባለው ደግሞ ክርስቶስ ነው።
ዲያብሎስ የእባቡ ዘር የተባለው ከእባቡ ስጋ ስለነሳ አይደለም። በዛ እባብ ሆኖ የሚያደርገውን ጥፋት ስላጠፋ ነው። ስለዚህ ሔዋንን እንዳሳታት እንደዚሁ ደግሞ በሔዋን ቃል ስጋ ሆኖ መንፈስ ቅዱስ ተጸንሶ እንደሚወለድ የተናገረ ነው። ስለዚህ የእባቡ ዘር መሆን ከእባብ ስጋ መውሰድ ማለት አይደለም። በእባቡ ተጠቅሞ ነው ማለት ነው ሴጣን ስራውን የሰራው። አሁን ደግሞ ያንን የሴጣን ስራ ለማፍረስ ከሴት ተወልዶ ከመንፈስ ቅዱስ ተጸንሶ ስራውን ሰርቷል። ስለዚህ ሴጣን
Thank you.
አለቀ። Okay።
እሱን statement ጨርስ። እሺ፣ ጨርስ።
እችን statement አሁን ሴጣን የእባቡ ዘር ሲባል ከእባቡ ስጋ ነሳ ማለት እንዳልሆነ ሁሉ ክርስቶስ የሴቷ ዘር ሲባል ከሴቷ ስጋ ነሳ መሆን አይችልም። በሴቷ በኩል ግን ተወልዷል። ዲያብሎስም ደግሞ በእባቡ በኩል ማድረግ የሚፈልገውን ስራ ጥፋቱን አጥፍቷል። ክርስቶስ ደግሞ የማዳኛ ስራውን ከመንፈስ ቅዱስ የተጸነሰ አካል ከድንግል እንዲወለድ አድርጓል። ጨርሻለሁ።
Okay፣ እንግዲህ ያው ሰምተናል።
ቆይ፣ ወንድዬ conclusion ሳይሆን መልሶልሃል።
እኔ Conclusion አይደለም፣ አልተመለሰም፣ ስላልተመለሰ እኔ አነጻጽረህ ንገረኝ ያልኩት ዘፍጥረት 1:26ን በጭራሽ አላነበበውም።
እኮ ገብቶኛል። ላይመለስ ይችላል። እኮ
ማንበብ ስልህ
አይ ቀደም ነበር መጀመሪያ ላይ ወንድዬ፣ መጀመሪያ ላይ ጥያቄን understand ካላደረገ
ጥያቄ እኮ ነው። እኔ እሱ ሳይናገር እኔ በመሀል ጣልቃ መግባት እኮ አልችልም። ተናግሮ ሲጨርስ ግን
ጥያቄውን ካልተረዳማ ትችላለህ እንጂ አይ ጥያቄ ይሄ አይደለም ይስተካከልልኝ ማለት መብት እኮ አለን ሁላችን።
የፊተኛው አዳም አሁን ስማኝ፣ እየሰማኝ ነው። አዎ፣ አዳም ከመውደቁ በፊት በእግዚአብሔር መልክና ምሳሌ ነው እግዚአብሔር የፈጠረው። ምን ማለት ነው? በእግዚአብሔር መልክና ምሳሌ ማለት ዓይን፣ አፍንጫ፣ ዓይን፣ ፀጉር፣ ክብደት፣ ውፍረት፣ ቅጥነት ማለት ነው ወይስ የእግዚአብሔርን identity የያዘ ፍጥረት ነው አዳም ማለት? አሁን ጌታ ኢየሱስ ፊልጵስዩስ 2:9 ላይ በእግዚአብሔር መልክ ሲኖር ሳለ ተብሎለታል። ይሄኛውም አዳም በእግዚአብሔር መልክና ምሳሌ ነው የተፈጠረው። አዳም ከመውደቁ በፊት የእግዚአብሔርን nature ስለተላበሰ በሰማይ ያለውን፣ በምድር ያለውን፣ በባህር ያለውን እንዲገዛ ስልጣን ተሰጥቶታል። እንዴ፣ ይህንን እኮ የእግዚአብሔርን nature ባይካፈል ኖሮ መግዛት የሚባለው ነገር አይታሰብም።
ጥያቄ አልገባኝ። ያብራራልኝ ከሆነ እሰማለሁ።
ስለዚህ ይሄኛውን አዳም አላወቅከውም፣ ስትመልስልኝ አነጻጽረህ ንገረኝ ነው።
ጄሲ ጥያቄው አልገባኝም።
በማነጻጸር ሁለቱን አዳሞች በደንብ ተረዳ። እኛ የምናውቀው አዳም የወደቀውን አዳም፣ በኃጢአት ውስጥ ያለውን አዳም፣ ሰይጣን የሚጫወትበትን አዳም ነው። እሱን ነው የምናውቀው። ይሄኛውን አዳም አታውቀውም። ብታውቀው ኖሮ ያንን ለማስመለስ ነው ጌታ ከሰማያ ሰማያት የወረደው።
ጥያቄውን አልጠየቀኝም።
ያንን ክብር ለማስመለስ ነው። ይሄንን እንድታውቅልኝ ነው።
ከአፈር ተሰራ የምንለው አዳም እኮ ከኃጢአት ከተሰራ በኋላ እኮ የተፈጠረ አዳም የለም እኮ። ከአፈር ነው ስል እኮ እሱ አዳም አይደለም እንዴ ከአፈር የተሰራው? ከመንፈስ ቅዱስ ተጸነሰ የሚለው አልሰማሁም፣ ልሰማ አልቻልኩም ወይ ሌላ ስራ ላይ ነበርኩ በለኝ እንጂ የፊተኛው ሰው ከአፈር ነው ስል እኮ ኃጢአት ከተሰራ በኋላ ማለት አይደለም።
ይኸውልህ አይደለም፣ ይኸውልህ ዘፍጥረት 1:27፣ 26፣ 27 የሚለውና አሁን የነገርከኝ ቁጥር ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀው የሚለው እንዴት ነው የምታስታርቀው?
ቆይ እባክህን ዘፍጥረት 1 27 ላይ የተሰራው ወንድዬ ከአፈር አይደለም የተሰራው?
አይደለም፣ አይደለም። ይኸውልህ መንፈሳዊ ማንነት፣ አእምሮ፣ ጥበብ፣ እውቀት ያለው ማንነት ያንን የሚያስቀምጥበት አካል ነው ከምድር አፈር የተበጀው ሰው።
ከምንድን ነው የተሰራው?
እዚህ ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል።
ታዲያ
ይሄና ዘፍጥረት 1:26 27 ያለውን እስቲ ንገረኝ።
ስለዚህ
ምንድን ነው? አንድ ናቸው፣ ልዩነት የለውም ነው የምትለኝ? ምንድን ነው? እዚህ ጋር በመልካችን እንፍጠር አለ፣ እዛ ጋር ደግሞ ከአፈር አበጀው ይላል።
ስለ
ምን ማለት ነው?
ወንድዬ
አቤት።
Compare እያደረክ ያለ ስለ ሰው ነው አይደለም የምናወራው? አሁን ስለ ስጋ እያወራ ነው አይደለ?
ይኸውልህ አዎ፣ ግን እዚህ ዘፍጥረት 1:26 27 ላይ ያለው ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረው።
ስለዚህ
ልብ በል። ዘፍጥረት 2:7 ላይ ደግሞ ያለው ከአፈር አበጀው ነው የሚለው። እግዚአብሔር አፈር አይደለም፣ ከምድር አፈር አበጀው ይላል። የእግዚአብሔር አካል ከአፈር አልተበጀ፣ ግን ዘፍጥረት 1:26 ላይ ያለው ምሳሌና መልክ የእግዚአብሔር መልክ ነው የሚለው። ይሄኛውን body ና ይሄ inner body ውንና ይሄ outer body ውን ለይተህ አውቀኸዋል ወይ? ገብቶሃል?
Okay ወንድሜ
Inner body የምለው ይሄ ሰማይና ምድርን እንዲያስተዳድር የተፈጠረው ማንነት በእግዚአብሔር መልክና ምሳሌ የተፈጠረ ነው። እሱን የማይታየውን የእግዚአብሔርን identity እዚህ ምድር አፈር ከሰራው ሰው ውስጥ ነው ከቶት ሕያው ነፍስ ያለው እንዲሆን ያደረገው። እስከዛ ድረስ እኮ ይኸውልህ እግዚአብሔር የፈጠራቸውን ፍጥረታት ሁሉ እያመጣ በአዳም ፊት ስም እንዲያወጣላቸው እንዲገዛቸው አድርጓል። ልክ ያንን ሕግ ሲተላለፍ የትኛው ሰው ነው የሞተው ብለህ ብትጠይቀኝ ዘፍጥረት 1:26 27 ላይ ያለው ሰው ነው የሞተው እንጂ አዳም በአካለ ሰውነት አልሞተም፣ አልተቀበረም። ከዛ በኋላ 900 ዓመት ኖሯል። እችን ሁለቷ እንዴት ነው የምታያት? እስቲ አስታርቅልኝ ነው የምልህ።
ይሄ እኮ ወንድዬ አንተ inner man የምታወራ ከሆነ inner man እኮ አልሞተም፣ አይበሰብስም፣ አይራብም፣ አይጠማም። እኛ እያወራን ያለነው ስለ physical body ነው። ከማርያም ወሰደ የምትለው inner man ን ነው እንዲህ አንተ ወንድዬ?
አይደለም፣ የውጭ body ውን ነው፣ የውጭ body ውን ይሄ የሚያድገውን ምግብ የሚያስፈልገውን የሚራበውን የሚጣማው ይሄ የውጭ body ያችን ነው አይደል?
የምንነጋገረው ርዕስ ጋር እኮ ስለዚህ
እሱን ነው አሁን እኮ አበጀው ከማርያም ተካፍሏል የምንለው።
ስለዚህ አሁን አሁን ዘፍጥረት 1 እሺ፣ እሱ የተሰራው ከአፈር ነው አይደለም?
አዎ።
አንተ ዘፍጥረት 1 ላይ የምትለኝ አሁን inner man ን ነው የምትለኝ ነገር እኮ አይደለም ከማርያም የተወሰደው። ስለዚህ አሁን እኛ የምንነጋገር ያለ okay።
አይደለም፣ አይደለም።
ስለዚህ አሁን የምንነጋገር ያለ ነው ከማርያም ተወሰደ የምትለው አካልና ያ እና ክርስቶስን እያወዳደርን ያለ ነው። አሁን ደግሞ አንተ እያረክ ያለኸው ምንድን ነው
የክርስቶስን ስጋና የማርያምን ስጋ ነው። አዎ።
እኮ? ስለዚህ የክርስቶስ ስጋ የሚመጣው እኮ አሁን በዘፍጥረት በአንተ አካሄድም ቢሆን ዘፍጥረት ምዕራፍ 2 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀ ከሚለው ነው የሚመጣው
ትክክል።
እንጂ ዘፍጥረት 1 ላይ እኮ አንድ ላይ እኮ ያ አንተ የምትለው ከማርያም ተበጀ የምትለው እኮ የለም ነው እኮ በአንተ context ም እኮ። ስለዚህ ያ
እሱ inner man ነው የሚባለው። Inner man ማለት የውስጡ ሰውነታችን ይሄ የማይሞተው ማንነት።
ይሁን እሺ፣ አሁን እዛ ላይ አይደለማ ውይይታችን እኮ አሁን ውይይታችን ያለው
ሰው እኮ አይሞትም። ሰው እኮ አይሞትም ታውቃለህ አይደል?
ያ
ወንደሰን
Inner man አይደለም ርዕሱ፣ physical body ነው። ስለዚህ ጥያቄና ወንድዬ አግኝቶት ከሆነ ፓስተር ቤክ ይቀጥለዋል እና የራስን መልሰህ
ስለዚህ የ physical body ጋራ ስለ inner man የምናወራ ከሆነ እሱ ሌላ ርዕስ ነው። ስለ inner man ለብቻው እናወራለን። አሁን እያወራን ያለ ነው ከማርያም
አይ ክርስቶስ አይ ልል የፈለግኩት ክርስቶስ የተቤዠን ማንን ነው? የውጭ body ያችንን ሊያድን ነው የመጣው ወይስ inner man የሞተውን መንፈሳዊ ማንነታችን ሊያድን ነው የመጣው?
አሁንም እሱም ሊያድን
እሱን እኮ ነው አሁን ክርስትና እኮ እዛ ላይ ነው።
ወንድዬ፣ አሁን ክርስትና ቆይ ወንድዬ፣ ክርስትና ሰፊ ነገር ነው፣ እናወራዋለን።
የክርስትና ጭብጡ እዛ ላይ ነው። እሺ።
እሱም ምን ሊያድነን መጣም እሱም እናወራለን። አሁን ግን እያወራን ያለ ነው የክርስቶስ ሰውነት አዳም ከተዘጋጀ physical body ጋራ፣ መጀመሪያ አዳም ተፈጠረ የተባለው physical body ጋራ እሱን ነው የነሳው የሚለው ላይ ነው አሁን እየተነጋገርን ያለ ነው። ያ physical body የአዳም የመጀመሪያው አዳም ከአፈር የተሰራ ነው። Okay፣ እሱን ነው የምናወራው። ስለ inner man አይደለም የምናወራው። Inner man አይደለም ከማርያም ወሰደ እያልክ ያለኸው፣ ከማርያም ወሰደ እያልክ ያለኸው physical body ነው። ያ physical body ከማርያም ወሰደ የምትለው physical body ደግሞ የተሰራው ከአፈር ነው። የሁለተኛው ሰው ደግሞ ከአፈር ነው አይለንም መጽሐፍ ቅዱስ። የፊተኛው ሰው ከመሬት ነው፣ ከአፈር የተሰራ ስለሆነ ከመሬት ነው ተባለ። ከመሬት የሚባለው የፊተኛው ሰው ነው መጽሐፍ ነው ያለው። ሁለተኛው ሰውም ከመሬት ነው አይልም። ከመንፈስ ቅዱስ የተጸነሰውን ደግሞ ከሰማይ ነው አለ። ለየው መጽሐፍ ቅዱስ ማለት ነው። ይሄ ከአፈር የተሰራው ሕያው ነፍስ ሆነ። ሁለተኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ። የፊተኛው ሰው በቃ ውስጡ አለ የምንለው ነፍስ ነው በቃ። ሁለተኛው ሰው ግን የመለኮት ሙላት በሰውነቱ ተገልጦ የሚኖር ነው። የፊተኛው ሰው እዚህ ምድር ለመኖር ነው የተዘጋጀው። እዚህ ምድር ላይ ይኖራል፣ እዚህ ምድር ላይ ያበቃል። ወደ ሰማይ የሚሄድ ሰውነት የለውም።
ሁለተኛው ሰው ግን እዚህ ምድር ኖሮ ሞቶ ተነስቶ አድርጓል። ያው አካል ተመልሶ ይመጣል። ተለወጠ የሚባል ነገር መጽሐፍ ቅዱስ የለውም። ከመሞቱም በፊት በልቷል፣ ከሞተ በኋላም በልቷል። መብላት ምን የሚቀይረው ነገር የለም። መብላት፣ መጠጣት፣ መልበስ፣ ምንድን ነው መተኛት፣ ይሄ ስጋን አንድ አይነት አያደርግም። እንስሳ ሁሉ ይበላል፣ እንስሳ ሁሉ ይጠጣል፣ እንስሳ ሁሉ ይተኛል። ግን የእንስሳ ስጋ ሁሉ ከሌላኛው እንስሳ ጋር እንኳን አይመሳሰልም፣ ከሰው ጋራም አይመሳሰልም። ስለበላ ስለጠጣ ክርስቶስ በልቷል ጠጥቷል የሚሉት ነገሮች የክርስቶስን ስጋ ከእኛ ስጋ ጋር አንድ ለማድረግ ማስረጃ አይሆንም። የበላ የጠጣ ሁሉ ስጋው አንድ ነው ከተባለ እንግዳ ሁሉም እንስሳውም ምኑም የሚበላ የሚጠጣ የሚደክም የሚተኛ ስጋ ሁሉ አንድ መሆን አለበት። ግን አንድ አይደለም። የክርስቶስ ስጋ ብቻ ነው የጌታ ስጋ የተባለው። የጌታን ስጋና ደም የተባለው የክርስቶስ ስጋ ነው። በአንደኛ ቆሮንቶስ ምዕራፍ 11 27 ላይ የጌታ ስጋና ደም ተብሎ ተጠቅሷል። ስለዚህ ሁለተኛው ሰው ተመሳሳይ ከአፈር የተሰራው አይነት ቢሆን ኖሮ ያ አዳምን ነው የማወራው፣ ከኃጢአት ጋር የሚገናኝ ነገር አይደለም። አዳም የመጀመሪያው አዳም እኮ ከአፈር ሲሰራ እኮ ኃጢአት የለበትም። ያ ኃጢአት የሌለበት አዳም የፊተኛው ሰው ከመሬት ነው ተባለ፣ ከአፈር የተሰራው ኃጢአት ስላለበት አይደለም ከመሬት የተባለው፣ ከአፈር ስለተሰራ ነው። ሁለተኛው ሰው ደግሞ ከመሬት ነው መባል አለበት አይልም መጽሐፍ ቅዱስ። ግን መጽሐፍ ቅዱስ የማይለውን የፊተኛውም ሰው ከመሬት ነው፣ ሁለተኛውም ሰው ከመሬት ነው አልልም አይልማ። ልዩነት ባይኖረው፣ ልዩነት አለው። ልዩነት ባይኖረው ኖሮ የፊተኛውን ሰው ከመሬት ነው ብሎ ሁለተኛውንም ሰው ከመሬት ነው ማለት አለበት። ያው የተወሰደው ከሰው ነውና። ስለዚህ ከሰው የተወሰደ በጠቅላላ የፊተኛው ሰው ተብሎ ሲያበቃ ክርስቶስ ጋር ሲመጣ ደግሞ ሁለተኛ ሰው የሚባልበት ምክንያትም የለም፣ ከሰማይ የሚባልበት ምክንያት የለም። ይሄው እኮ ልዩነት እኮ ነው። ከሰማይ መባሉ ልዩነት ነው። ሁለተኛ ሰው መባሉ ልዩነት ነው። Mount of Transfiguration ላይ እንደ ፀሐይ በራ ይላል። እንደ ፀሐይ መብራት መቋቋም የሚችል የሰው ስጋ የት ነው ያለው? ካለ አሳዩንና እኒ አንድ ሰው እንኳን እንዴት ነው እንደዛ የማይኖር? የለም። በቃ peculiar ነው። ክርስቶስ ብቻ ነው እንደዛ አይነት ሰውነት የነበረው በምድር ላይ ሲመላለስ። መብላቱን መጠጣቱን ብቻ አይደለም ማውራት ያለብን። እንዴ እንደ ፀሐይ በራ የሚለው ማንነቱ ውስጥ እንዴት ነው የማይወራለት? ስለዚህ 5 ደቂቃ 40፣ 80 እና 90 ዲግሪ ሴንቲግሬድ ሙቀት የፀሐይ ሙቀት የማይችል ሰው እንደ ፀሐይ በራ የሚል አካል አይ ምንም ችግር የለውም እንደ ፀሐይ በራ ቢልም የኛው አይነት ነው በልልን እንዴት ብዬ ነው የምለው? እኔ እንግዲህ አስቤው አውቄው አይደለም ፊደል የቆጠርኩት። በቃ እንግዲህ እንዳነብ ሆንኩኝ። 15 ሚሊዮን ዲግሪ ሴንቲግሬድ ነው ያለው ይላል የፀሐይ ሙቀት። እሺ ይህንን ያነበበ ህሊና እንደዛ 15 ሚሊዮን ዲግሪ ሴንቲግሬድ በራ የሚል እንደ ፀሐይ በራ የሚልን አካል ነው እሱ የኛው አይነት ነው እያልኩኝ የምኖረው በምን እንዴት ነው የምኖረው? እንዴ ለምን ብዬ ሃይማኖት ሌላ ክርስቶስ ሌላ። ስለዚህ መጽሐፍ ቅዱስ በዚህ ደረጃ ልዩነት አቅርቧል። አንተ ደግሞ አይ አይደለም ይሄው ስጋ ነው ብለህ ስትል እንግዲህ ተመሳሳይ ነው ከሞትና ከትንሣኤ በኋላ የሚለውንም እድል ሰጥቼሃለሁ። ምንም የቀረበልን ነገር የለም። ስጋ ከሰው ነው የወሰደው፣ ምንም ነገር የለም። ምንድን ነው የሚሆነው እዚህ ላይ? እንግዲህ ሌላ ጥያቄ ካለ ዝም ብዬ ጥያቄውን አስተናግድሃለሁ። እኔ መጠየቅ ካለብኝ አስተናግድና conclusion
አንተ ነው የምጠይቅ ፓስተር ቤኪ።
ወንዴ
እኔ ነኝ። እኔ ነኝ።
አንተ ቆይ ቆይ፣ ሚራክል ጣልቃ እንዳትገባ ቆይ፣ እኛ የመለከተን ሚራክል
Okay እኔ okay፣ የኔ አንድ ጥያቄ
ትጠይቅና ያ በ5 ደቂቃ ይመለስልሃል።
እሺ፣
እሺ።
አንድ ጥያቄ እሺ፣ አንድ ጥያቄ ልጠይቅና የክርስቶስ ስጋ በስብሷል ወይ? ካልበሰበሰስ ተለውጧል የሚል ማስረጃ አለ ወይ? ከበሰበሰ በቃ ይቆማል። አልበሰበሰም ካልክ ግን ተለውጧል የሚል ማስረጃ ካለ መጽሐፍ ቅዱስ ላይ እስቲ ያቀርብልን።
Okay፣ እንግዲህ ዳዊት ስለ ክርስቶስ ስጋ አለመበስበስ የተናገረውን ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በደንብ አድርጎ አብራርቶታል። ቅዱስህን መበስበስ ያይ ዘንድ አትሰጠውም፣ ነፍሴ በሲኦል በተስፋ ታድራለች ብሎ ስለ ስጋው ተናግሯል፣ ስለ ነፍሱ ተናግሯል። ያንን የትንቢት ቃል ነው እግዚአብሔር የፈጸመው። በሶስተኛው ቀን ልጁን እንደሚያስነሳ አስቀድሞ በተለያዩ የሙሴም የዳዊትም የመዝሙራትም መጽሐፍ ተጽፏል። በነቢዩ በኢሳያስም ተጽፏል። መነሳት እኮ እግዚአብሔር አስነስቶታል ይላል። ምንም ችግር የለም፣ አስነስቶታል። መበስበስን አላየም። እንኳን የእሱ አልዓዛርም ስጋ እኮ በአራተኛው ቀን ውጣ ብሎ ታስወጥቶታል። ሲወጣ ሳይበሰብስ ነው እንግዲህ የተነሳው። እንደ ሰው አባባል እኮ አሁን ይሸታል ብላለች እህቱ። ግን ሲነሳ የሚንቀሳቀስ ሰው ነው። ምንም መበስበስን ያላየ ስጋ ሆኖ ነው የተነሳው። ያ የእግዚአብሔር ተአምራዊ ስራ ነው። ልጁንም እንደዛ ነው እግዚአብሔር ያስነሳው። ልጁ ኢየሱስ ክርስቶስንም
ተለውጧል ወይ?
እንግዲህ መለወጥ ማለት ለእኔ እንደሚገባኝ፣ ቆይ ልነግርህ ነው።
አልበሰበሰም?
መለወጥ ማለት ለእኔ እንደሚገባኝ በፊት የነበረውን የስጋ nature በፊት የነበረውን የስጋ nature መድከም፣ መራብ፣ መጠማት ገንዘቡ አላደረገም።
እሺ፣ ማስረጃ ነው። መቀጠል ትችላለህ።
ወደ ሰማይ ሲያርግም የከበረ ስጋ ይዞ ነው የወጣው። በሰማይም ያ ስጋ አለ። በምድር ላይ እንዳለው 40 ቀን ተራበ ደከመ እንደሚባለው አይደለም። ምግብ ሊገዙ እንዲሄዱ ወደ ሰማሪያ ቦታ ያዕቆብ የቆፈረው ጉድጓድ ጋር ተቀምጦ ከዛ ሴት ጋር ሲያወራ እኮ በትክክል ደክሞት ርቦት ነው የተቀመጠው። እነሱ ሊገዙ ሄዱ። ሲመጡ እና የሚደክመው የሚራብ የሚጠማ የሚያንቀላፋ nature ያለው ስጋ ነበር ይዞ የመጣው። አሁን ግን ሰማይ ይዞት የገባው ስጋ የዛ አይነት ስጋ አይደለም። እንደዛማ ቢሆን ምግብ እየበላ ነው ልንል ነው፣ የተጠማ ነው ልንል ነው፣ የተራበ ነው ልንል ነው። Which is wrong። ስለዚህ እኛም ከዚህ ስጋ ይላል እኮ፣ ለዚህ ለሞት ከተሰጠ ስጋ ሰውን ማን ይለየኛል ብሏል ጳውሎስ። አንድ ቀን እግዚአብሔር ይለውጠዋል፣ ይህንን ክቡር ቅዱስ ስጋውን እንዲመስል የተዋረደውን ስጋቸው ይለውጠዋል ይላል። መለወጥ ማለት እንግዲህ ክርስቶስ ይዞት የተነሳውን ስጋ መልበስ ማለት ነው። እኔ understand ማድረገው እንደዛ ነው። የተለወጠ ስጋ ይዞ ነው ሰማይ የገባው።
የኛ አይደለም። እሱን ማስረጃ ስጠን።
የእሱን ክቡር ስጋ
የተለወጠ ስጋ የሚል
የተለወጠ ማለት የከበረ ማለት ነው።
የክርስቶስ ስጋ ተለወጠ የሚል
ለእኔ የከበረ ስም የሚለው አይመችም።
እኮ
ፊልጵስዩስ 3:21 ላይ ያነበብ ነው።
የክርስቶስ ስጋ እኮ
ክቡር ስጋ ይለዋል።
በምድርም ላይ እኮ
ክቡር ስጋ በምድር
Okay፣
ይኸውልህ
ላይማ no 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 please፣ በምድር ላይማ ይኸውልህ፣ በምድር ላይማ ይኸውልህ ቤኪ ቆይ ቆይ ቆይ፣ ለምን መሰለህ?
እሺ፣ ልምጣ፣ ልግባ፣ እኔ ልግባ። ቆይ ወንድዬ፣ ወንድዬ፣ ቆይ ጥያቄው ጥያቄውን እንዳትደክም እኮ ነው።
አይ አይደለ፣ አታመቻምችለት። ይኸውልህ በምድር ላይማ ከኃጢአት በነቅ
ላመቻመች አይደለም። ቆይ ቤኪዬ፣ ላመቻመች እኮ አይደለም። ጥያቄ አሁን አንተ የምትመልስበት ሰዓት ስለሆነ አንተ ብዙ ከደከምክ በኋላ አይ ጥያቄ እኮ እንደዚህ አይደለም እንደቀደሙ ቤት ድጋሚ ሊደክም ነው ማለት ነው። ስለዚህ ለዛ ነው የገባሁት።
ችግር የለም። እኔ እኮ ለእሱ ብቻ አይደለም ማወራው፣ የሚሰሙ ሰዎች አሉ።
ለምንድን ነው እኮ እኮ
አሁን ቤኪ ይለወጣል 99% I doubt እሱ አይደለም ችግሩ።
ለሚሰሙ ሰዎችም ቢሆን ቤኪ የጠየቀህን ጥያቄ address አድርገህ ነው የምትመልስለት።
እኔ የሚሰማኝ ሰው አለ ነው።
የጠየቀ ምንድን ነው ተለውጧል የሚል አለ ወይ ነው ያለህ። እሱን ነው literally የጠየቀን ጥያቄ መመለስ ነው። ካለ አለ፣ ከሌለ የለም ብለህ መቀጠል ነው የሚሻለው። ስለዚህ አሁን የቤኪን ጥያቄ ነው ቀጥታ የምትመልስለት፣ ጥያቄውን address አድርገህ ማለት ነው። ተለውጧል የሚል አለ ወይ ነው ያለህ፣ አስረዳው። እሱ እኔ mute ላድርግ። ፓስተር ወንዴ mute ነህ፣ እያወራህ እንደሆነ mute ላይ ነህ።
ይኸውልህ አሁን እሱ የሚፈልጋትን ቃላት ተለውጧል የሚል ከሆነ አናገኝም። ከማርያም ስጋ አልነሳም ወይንም ነስቷል የሚል አናገኝም። ግን ያንን የምናስረዳበት መግባቢያ ንግግሮች አሉ እዚሁ መጽሐፍ ውስጥ እንጂ direct ቋንቋን ያችን እሱ ያላትን ተለውጧል የሚል አላገኝም። ግን ክቡር ስጋ የሚል አለ፣ የተዋረደ ስጋ የሚል አለ፣ ክቡር ስጋ የሚል አለ።
ስለዚህ ተለውጧል የሚል ግን ተለውጧል Literally ተለውጧል የሚል ከሌለ ተለውጧል እንድንል የሚያደርግ መጽሐፍ ቅዱሳዊ ሀሳብ ወይም ትምህርት አለ ወይ ከመጽሐፍ ቅዱስ ውስጥ አለ የሚለውን እሱን አስቀምጠልን።
አለ።
እሺ፣ ጊዜ አልገደበብንም።
አዎ በቃ እሱን ነው።
እሷን ብቻ ባጭሩ point ቷን ብቻ አተኩርልኝ።
እሺ እንግዲህ ፊልጵስዩስን ላነበው ነው የቅድሙን። እንዲህ ይላል ቁጥር 20 ላይ፣ ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ስለዚህ ሁለት ስጋ አለ፣ ክቡር ስጋና የተዋረደ ስጋ የሚል እዚህ ጋር እረዳለሁ። አንድ ክቡር ስጋ አለ የክርስቶስን ስጋ እንዲመስል፣ አንድ ደግሞ የተዋረደ ስጋ አለ። ምን ማለት ነው ክቡር ስጋ? ምን ማለት ነው የተዋረደ ስጋ? እሱን አብራራ ካለኝ ማብራራት ይችላል። ይሄ ነው እንግዲህ ክቡር ስጋና የተዋረደ ስጋ ብሎ differentiate ያደርገዋል፣ ይለየዋል። ይህን የተናገረው ጳውሎስ ነው። በሌላም ስፍራ እንዲሁ ሁላችን አናንቀላፋም ብሎ እንለወጣለን የሚል ቃል አለ ተሰሎንቄ ላይ። የሞቱትን አንቀድምም፣ እኛም ሕያዋን የሆንም ጌታን ለመቀበል ወደ አየር እንነጠቃለን የሚል ቃል አለ።
ስለኛ አይደለም። አሁንም እኛ እንለወጣለን እኮ፣ ክርስቶስን ነው። ክርስቶስ ተለውጧል የሚል አለ ወይ ነው ወንድዬ?
እኮ ክቡር ስጋ ይላል ፊልጵስዩስ ላይ። ይኸውልህ የእሱ ስጋ የተለወጠ ስጋ መሆኑን ክቡር ስጋ ይለዋል። ይሄ ከትንሣኤ በኋላ ያለው የስጋው nature ነው። ከትንሣኤ በፊት የነበረው የስጋ nature እንደማናችንም ይደክማል፣ ይጠማል፣ እንቅልፍ ይወስደዋል። ይሄ ሰው ያለው ማንኛውም ሰው ከተወለደ ጀምሮ እስከ ሞተበት ድረስ ገንዘቡ አድርጎ የሚኖረው የስጋ ባህሪ ነው።
እኮ የማንኛችንም
ይህን የስጋ ባህሪ ከሞት ከተነሳ በኋላ ገንዘቡ አላደረገውም ማለት አይራብም። አሁን በሰማይ ስጋውን ይዞ ሄዷል። በዛ በተነሳበት ስጋን ወደ ሰማይ ያደረገው። አሁን እዛ ይራባል፣ ይጠማል ወይ? አይ። ይደክማል ወይ? አይ። ያንቀላፋል ወይ? አይ። በቃ ስለዚህ ሁለት nature፣ ሁለት የስጋ nature እንዳለ ነው የሚያሳየን እዚህ ጋር። አይ እኔ እንደዚህ አልተረዳው፣ እንደዚህ በጭራሽ አይመቸኝም ካልክ መብትህ ነው። ግን እኔ እንደዚህ ነው የተረዳሁት፣ በቃ መብትህ ነው።
እሺ፣ thank you, thank you ፓስተር ወንዴ። ከሁለታችሁም በኩል ለሁለታችሁ በቂ መልስ ላይሆን ይችላል። ስለዚህ 10 10 ደቂቃ ወስዳችሁ conclusion ብትሰሩበት እየተሻለ ነው የሚሆን ማለት ነው፣ መናገር የምትፈልጉትን።
ወንጌል ያሸንፋል።